እንኳን ደህና መጣችሁ አማራ ቴሌቪዥኖች። ስሜ ዳግማዊት በድሉ ይባላል። የምማረው የኤስኦኤስ ትምህርት ቤት ነው። ያመጣሁት ውጤት 631 ነው። በክልሉ የመጀመሪያ ሴት እንዲሁም በኢትዮጵያ ደግሞ ከ1 እስከ 10 ያለች ሴት ደረጃ ይዣለሁ። ያለኝን ተሞክሮ እናንተ ጋር ለማካፈል ወደ ውስጥ ገብተን እንቀጥል። ያው እንግዲህ የምኖረው ቤት እዚህ ነው። እሺ፣ እሷ እናቴ ሙሉ አሰፋ ትባላለች። እዚህ ጋር ሁለት እህቶች ያለኝ ማህሌት በድሉና ዮርዳኖስ በድሉ። እዛ ጋር አክስቴ ህይወት አሰፋ አለች፣ የእናቴ እህት ነች። እዛ ጋር ደግሞ የእናቴና የአባቴ የቅርብ ጓደኛ ወይም የኔ አማካሪ የምለው ቻላቸው ገበየው ጓደኛችን ነው። እኔ የተወለድኩት ደብረ ማርቆስ ከተማ ነው። ቤተሰቦቼ በስራ ምክንያት ወደ ባህር ዳር ሲመጡ ሁላችንም ወደ ባህር ዳር መጠን እዚህ ትምህርቴን መቀጠል ወይም ኑሯችን መቀጠል ጀመርን። የመጀመሪያ ደረጃ ትምህርቴን የተማርኩት ባህር ዳር አካዳሚ ነው። ሁለተኛ ደረጃ ትምህርቴን ካቶሊክ ነው። ሶስተኛ ደረጃ ወይም preparatory የሚለውን ኤስኦኤስ ነው የጨረስኩት። ይህንን ጊዜ በማሳልፍበት ወይም በምማርበት ጊዜ የእውቀትም ሆነ የእንትን ድጋፍ ከአስተማሪዎችም ሆነ ከቤተሰቦቼ ከሁሉም የሆነ ድጋፍ አግኝቼ ነው እዚህ ደረጃ ላይ መድረስ የበቃሁት። እና የትምህርት ቤቶቼም በየትኛውም ነገር ቢሆን በ library ም በምንም ድጋፍ አድርገውልኛል። ከሶስት አቅጣጫ የመጣ ድጋፍ አለ ብዬ አስባለሁ። የመጀመሪያው ያው ፈጣሪ ይህንን ጭንቅላት ስለሰጠኝ እንደገናም ሀሳቤን ስላሟላልኝ በጣም ማመስገን እፈልጋለሁ። ይሄን ሁለተኛው ከቤተሰቦቼ የሚመጣው ድጋፍ ነው። ከእናቴም ከአባቴም እንዲሁም በቃ ከአክስቶቼ support ከሚያደርጉኝ ሰዎች ጠቅላላ የመጣው ድጋፍ in general እሱ ተጽዕኖ አለው ብዬ አስባለሁ። ሶስተኛው ደግሞ ከትምህርት ቤቶችና ከአስተማሪዎች የሚመጣው ድጋፍ ነው። እነሱም ቢሆን በሁሉም አቅጣጫ ከትምህርት ብቻ ሳይሆን በ social life ኣችንም ያደግን ተማሪዎች እንድንሆን አድርገው፣ ለምንም confidence ያለን ተማሪዎች፣ ከሀሳባችንን ከማሟላት ወደ ኋላ የማንል ተማሪዎች አድርገው እንድንበቃ አድርገውናል። ከቤተሰቦቼ ድጋፍ ብጀምር አባቴ ሌላ ሀገር ነው፣ በስራ ምክንያት እዚህ አይገኝም። ከእናቴ ጋር ጀምራለሁ። እናቴን ያው በጣም የምወዳት እናት ነው ያለችኝ። ያው ከእናቶችም በላይ እናት ናት ያለችኝ። በሁሉም ነገር support የምታደርገኝ ናት። እሷ ትንሽ ትነግረናለች ስላደረገች።
ዳግም ይህን ውጤት በማግኘቷ ደስተኞች ነን። እንደ ውጤት የጠበቅነውም ቢሆን ከ600 በላይ ታመጣለች የሚል ሀሳቡ ነበረን። ምክንያቱም ከ background ዷ ጀምሮ 10ኛ ክፍል፣ ስምንተኛ ክፍል still በየጊዜው ባላት status ወይም እንትን ሂደት የተሻለችና ጥሩ አቅም ያላት ልጅ ስለሆነች ልጄ 631 ስታመጣ በአጋጣሚ ሆኖ እኔና እሷ ነበርን የነበርነው ቤት ውስጥ። በጣም ነው የተደሰትነው። ደስ ብሎኝ ነው ማናገራችሁ። ዳግም ከተፈጥሮዋ ጀምሮ ከልጅነቷ ጎበዝ ነች። እንደ እናት እንደውም እኔ ብዙ ነገሮች ይጎሉኛል ብዬ ነው የማስበው። ምክንያቱም እየተማርኩም እየወለድኩም እየሰራሁም ነው ያሳደግኳቸው። ከመጀመሪያ ጀምሮ በህፃንነታቸው ጥያቸው ወደ ሀዋሳ ዩኒቨርሲቲ ዲግሪ ልማር ሄጄ ነበር። ከዛም ደግሞ ማስተሬንም ስል መስጠት የሚገባኝን ነገር ሰጥቻለሁ ብዬ ባላስብም፣ በነገራችን ላይ እግዚአብሔር በተፈጥሮ ጠንካራ ጭንቅላት ያለው ልጅ ሲሰጥህ ስታግዘው ውጤታማ ያደርግልሃል። በአጋጣሚ ሶስት ልጆች ናቸው የወለድኩት። ሶስቱም ሴቶች ናቸው። ሶስቱም ሴቶች ደግሞ ለእኔ ውጤታማ ልጆች ናቸው ያሉኝ። አንዷ ዳግማዊት ነች። ከዛ በፊት አምና የአንድ አመት ልዩነት ያላት መሀሌት በድሉ ትባላለች። 547 አምጥታ የ medicine አንደኛ አመት ተማሪ ነች። ሶስተኛዋ ዮርዳኖስ በድሉ ትባላለች። እሷም አሁን ባህር ዳር አካዳሚ ወደ አምስተኛ ክፍል ያለች ነች እና እግዚአብሔር በልጅ ባርኮኛል ብዬ ነው የማስበው። እንደ መርዳት ስንናገር ማገዝን እንደ እናትነት ማድረግ የሚገባኝን ነገር ሁሉ አግዛታለሁ። መርዳት የሚገባኝን ነገር ሁሉ አግዛታለሁ። ያ ማለት ምን ማለት ነው? አሟይልኝ የምትለኝን ማመቻቸት ስራ ነው የምሰራው። ሌላው አባታቸው ነው የሚያግዛቸው። ከኔ የተሻለ academically ጎበዝ ስለሆነ ከኔ የተሻለ የሳይንስ part ኦችን ማገዝ ስለሚችል፣ አባታቸው በአጋጣሚ አብሮን ስለሌለ፣ ስራ ላይ ስለሚበዛበት፣ በተለይ በማታ shift ላይ 100%ቱን ከልጆቹ ጋር ነው የሚያሳልፈው። በዛ ሰዓት ሂሳብ በለው፣ እንግሊዘኛ በለው፣ ኬሚስትሪ፣ የተለያዩ ሳይንስ part ኦችን በሚቸግራቸው ጊዜ እንደ ወንድምም እንደ አባትም ነው የሚያግዛቸው። ስለዚህ እኛ ቤት ፍቅር አለ፣ መረዳዳት አለ። ለምንም ነገር open ነው። ማንኛውንም ነገር በግልጽ ይነግሩኛል። ምንም በቃ የተለየ ነገር የለውም። እናትና አባት ብቻም ሳይሆን ጓደኞች ምንን የሚናገሩትን ነገር እንሰማቸዋለን፣ ጊዜ እንሰጣቸዋለን፣ ቦታ እንሰጣቸዋለን። ይሄን ያህል ነው እና ይሄ ልፋታን ቆጥሮ ወይም ልፋታችንን ቆጥሮ እግዚአብሔር ለዚህ አድርሶናል።
እናቴ በጣም አሪፍ አድርጋ ገልጻልናለች። እናቴ አመሰግናለሁ። እኔም እወድሻለሁ፣ ሁሌም አኮራሻለሁ። በመቀጠል የምትነግረኝ እህቴ ናት። እህቴ ያው ህይወቴን ሙሉ ሳሳልፍ ያው የትምህርት ቤትም ሆነ የቤት ውስጥም ሆነ በቃ በጣም ከእህትም በላይ እንደ ጓደኛም ችግር የምትካፈለኝ፣ ያው ብዙም እድሜ ርቀትም ስለሌለን በሁሉም ነገር support አድርጋ አብራኝ የኖረች እህቴ ነች። በቃ በጣም ውድ ጓደኛ፣ የትምህርት ቤት ራሱ ብዙም እንትና የለኝም ጓደኛ፣ ብዙም እንትና የለኝም ጓደኛ የለኝም ማለት ይቻላል። እህቴ ጋር ነው ጊዜ የማሳልፈው። ምንም ነገር ሳደርግ ከእሷ ጋር ነው እና ጥንካሬ እንድሰጥ እንድኖረኝ ትምህርቴ ላይ ታታሪ እንድሆን ያደረገችኝ እህቴ ናት። እሷም ማህሌት በድሉ ትባላለች። እሷ ትነግራቸዋለች።
አንድ አመት ከምናምን ነው የምበልጣት እና እኔ ዳግም ከድሮም ጀምሮ ስናድግ በጣም አስተሳሰቧ ራሱ የተለየ፣ በጣም ፈጣን እና በጣም ጎበዝ ተሸላሚም የነበረች ተማሪ ነች። እና እኔ እንደ ታላቅነቴም የሆነ ነገር አሳይቻት በእኔ መንገድ ብትወጣ ምናምን ነገር እያልኩ ራሱ አስብ ነበር። እና እኔ ባለፈው አመት ራሱ ያመጣሁት 548 ነው እና የሕክምና ተማሪ ነኝ እዚህ ባህር ዳር ዩኒቨርሲቲ። እና ይህን በማምጣቴ ራሱ አንድ ትልቅ ደስ ያለኝ ነገር በእኔ መስመር የተሻለ ነገር ታገኛለች፣ የተሻለ መስመር ትይዛለች ብዬ ስላሰብኩኝ ነው። ከድሮም እሷ በብዙ ነገሮች እየሞከረች የምትሞክራቸው ነገሮች ሁሉ ደግሞ የሚሳኩላት አይነት ሰው ነች። ምክንያቱም በጣም ጎበዝ ነች። በዛ ነገር አንድ ነገር ከጀመረች ያን ከያዘች አትለቅም። በደንብ ተረድታ በደንብ ነው እንትን የምትለው። አንድ ነገር ጋር concentrate ካደረገችም ራሱ በቃ በደንብ ያንን ነገር ካልጨረሰች አታልፍም ማለት ነው። እና በጥናት ሁኔታችን ስንታይ አባታችን ነው። አባታችን አሁን በአጋጣሚ ስለሌለ ነው፣ ግን እሱ ነው ፕሮግራማችንን ራሱ እንድናስተካክል የሚያደርገን። የወደፊት ራሱ ምን መሆን አለባችሁ ብሎ እንትን የሚለን አባታችን ነው። እና ስናጠና ራሱ አንድ ላይ ነው የምናጠናው። ትምህርት ቤት ማንም ጓደኛ የለኝም እኔ፣ እሷ ነች ጓደኛዬ፣ እህቴም ነች፣ ጓደኛዬም ነች፣ አማካሪዬም ነች። ከሁሉም በላይ በቃ እኔ እሷ ለእኔ ብዙ ነገሬ ነች እና በጣም ደስ ብሎኛል። ይሄ ውጤቷን ሳይ በጣም ነው ደስ ያለኝ። እኔም በአጋጣሚ ግቢ ውስጥ ነበርኩኝ ውጤቷን ሳይ እና በፍጥነት ነው ራሱ መጥቼ የማደርገውን ነገር አላወቅኩም፣ አለቀስኩላ። እሷን ሳያት በጣም ደስ አለኝ። ከዚህ በላይ ይገባት ነበር። ምክንያቱም ጎበዝ ነች፣ ሁሉንም ነገር ትሞክራለች፣ የሞከረችውንም ነገር ደግሞ አታጣም እና በጣም ደስተኛ ሆኛለሁ ማለት ነው።
ያው እህቴ ነግራችኋለች። የኛ ቤተሰብ በጣም በፍቅር የተሞላ ነው። ያው ፍቅር ባለበት እግዚአብሔር ይኖራል። እግዚአብሔር ካለ ደግሞ ያው ሰላም አለ፣ ስኬት ራሱ ይመጣል እና በጣም ደስተኛ የሆነ family ነው ያለኝ። በዚህ family በጣም እኮራለሁ። መቼም ቢሆን የማፍርበት family አይደለም ያለኝ። አሁን ቀጣይ ትንሿ እህቴ ያው ዮርዳኖስ ትባላለች። እሷ ስለ እኔ ትንሽ ወይም ስለ ራሷ አምስተኛ ክፍል ተማሪ ነች፣ ትነግረናለች።
ዳግማዊ በመጣችው ውጤት በጣም ተደስቻለሁ። እናም እኔ የእሷን አርአያ ይዤ መቀጠል እፈልጋለሁ። ሳድግ መሆን የምፈልገው ዶክተር ነው እና ከቤታችን ሶስት ዶክተር አለ።
ያው እህቴም ትንሽ እህቴም ቅድም እንዳያችኋት በእኛ አርአያ ማለወጥ የምትፈልግ እህት ነው ያለችኝ። በጣም ነው የምወዳቸው እህቶቼን፣ በጣም ነው የማከብራቸው። ትንሽም ትልቅም በጣም ነው የምንዋደድ። አሁን እናቴ ተማሪ እንደነበረች እኛን ስትወልድ ያሳደጉን አክስቶቼ ናቸው። ደብረ ማርቆስ ቤተልሔም አሰፋ የምትባል አክስት አለችኝ። እሷንም ሳላመሰግን ማለፍ አልፈልግም። በጣም ነው የምወድሽ። ቀጣይ እዚህ የምትገኘው አክስቴ ህይወት አሰፋለች። እሷም እንደ እናቱና የሚፈልገውን ነገር በነፃነት እያሟላች ያሳደገችኝ ነች። እሷ ትንሽ ስለኔ ትነግራችኋለች።
ዳግምዬ ይህን ውጤት በማምጣቷ እኔ ሙሉ እናቷ ቅድም ገልጿለች። Normally ወልዳ እናት መባል ያለበት ስለወለድን ካልሆነ በስተቀር እነ ዳግምንና ማህሌትን ያሳደግናቸው እኛ ነን። ሁለቱን ይህን ውጤት እንደሚያመጡ መጀመሪያ ላይ ማህሌት ይህን ውጤት ስታመጣ medicine ስትገባልን በጣም ነው የተደሰትነው። አሁን አንዳንድ ትምህርት ቤት life ላይ ሌላ ጓደኛ ይመጣል፣ ያልሆነ ህይወት ምናምን ልጆች ይገባሉ። እነሱ ግን እንደ አይነት ልጆች አይደሉም። ማለት ሁለቱ ናቸው። ቤት ስናሳድጋቸው ሲጫወቱ እንደ ህፃን ሌላ ጎረቤት እንኳ ህፃን ላይ ሄደው እንትን የሚሉ ልጆች አይደሉም። ሁለቱ ናቸው ጓደኛ ሁነው ተመካክረው ሲያነቡም አንድ ላይ አሁን ማንበብ አለብን ፕሮግራማችን ነው። እኛ አይደለንም እነሱን የምንገፋቸው፣ አንብቡም ብለን እንትን የምንላቸው እነሱ እኛ አይደለንም። በራሳቸው ፕሮግራም ነው የሚመሩት። ተገፍታ አይደለም እሷ አንብቢ የምትባል፣ ሰው አስገድዷትም አይደለም። በራሷ ፕሮግራም በራሷ እንትን እኔ እንጃ ብቻ መግለጽ ያቅተኛል ስለ ዳግም እንዲህ ናት ብሎ እንትን ለማለት። ተንዘላዘለ ጓደኛ አሉ ሌላ ቦታ ላይ እንትን የሚሉ ልጆች አይደሉም። ወደፊትም ጥሩ እኔ እንጃ ታስጠራለች፣ ቤተሰብን ብቻ አይደለም ሀገርን ታስጠራለች ብዬ የምተማመንባት ነች።
አክስቴ በጣም ወድሻለሁ፣ አመሰግናለሁ። እኔም አኮራሻለሁ። ወደፊትም የደብረ ማርቆስ ያለሽ አክስቴ የምታይ ከሆነ በጣም የምወድሽ፣ አንቺንም አኮራሻለሁ፣ ቤተሰቦችንም አኮራለሁ። ከዚህ በመቀጠል የእናቴና አባቴ ያው ብዙ ጓደኞች አሏቸው በስራቸውም ሆነ በህይወታቸው ላይ የሚያገኟቸው። በሰፈራችን ያለው በጣም ቅርባችን ያለው ጓደኛቸው የእነማ እናትና አባቴ ለእኔም እንደ አማካሪ advice በመስጠት የተለያዩ ድጋፎችን በማድረግ አብሮኝ የነበረ አቶ ቻላቸው ፊት ለፊታችን ይገኛል። እሱ ደግሞ ስለ እኔ ትንሽ ይነግራቸው።
ዳግም በባህሪዋ የተብለጨለጨ ነገር ብዙ አትወድም። በጣም ትሁት ነች። ለቤተሰቦቿን አክባሪ ነች። እናትና አባቷን ብቻ ሳይሆን እኛንም አክባሪ ነች በጣም። እና በጥቅሉ ሰውን አክባሪ ነች። ለትምህርቷ ላላት ለዓላማዋ ደግሞ ቁርጠኛ ነች እና ይሄንን ጸባዩን በዚህ እንድትቀጥል ፈልጋለሁ።
አብራችሁኝ እዚህ ስለነበራችሁ አመሰግናለሁ። እናቴ፣ አክስቴ፣ ህይወቶቼ፣ ቻሌም ቢሆን አመሰግናለሁ በጣም ስለነበረን። በመቀጠል ወደ ማጠናበት ክፍል አሳያችኋለሁ። እንሄዳለን። ያው የማጠናበት ክፍል ይሄን ይመስላል። ይሄ የግል የተሰጠኝ ክፍል ነው። ማንም መጽሐፎችን እዚህ ጋር አደርጋለሁ። ደብተሮቼም በስርዓቱ አስቀምጣቸዋለሁ። የምፈልጋቸውን ነገሮች ፕሮግራሞች ካሉኝም ፕሮግራሞችን እዚህ ጋር አለጥፋለሁ። Focus ማድረግ አለብኝ ብዬ የማስበውን የቀን ውሎ እዚህ ጋር ገልጻለሁ። እዚህ ጋር እጽፋቸዋለሁ። በመቀጠል የሚያስፈልጉኝን material ኦች ከሌላም ሆነ ከ library ዎችም ሆነ መዋስ ይኖርብኛል። እነሱን እዋሳለሁ። እነሱን በስርዓት እጠቀምባቸዋለሁ። መጽሐፎችን ማሸግ ካለብኝ አሽግና እጠቀምባቸዋለሁ። የማነበው አብዛኛውን ጊዜ እኔ library ውስጥ library እጠቀማለሁ። Specially like preparatory ከገባ በኋላ 11ኛ እና 12ኛ ክፍል በጣም የ library መጠቀም እንትን ነበረኝ፣ ልምዱ ነበረኝ። ከ library በመቀጠል የትምህርት ቤት library እያመሸን እንጠቀም ነበረ። ከዛ በመቀጠል ቅዳሜና እሁድ ሰማዕታትም እየመጣን እንጠቀም ነበረ። የሰማዕታት library አሪፍ ነው። ቤቴ የማነበው ማታ ምሽት ላይ ፕሮግራም ካለኝ ፕሮግራሜ ላይ መቀጠል አለብኝ ብዬ የማስበው የጥናት አይነት ካለ እሱን ማታ ማታ አነባለሁ። ሌሊት ሳልነሳም ያው ማምሸት ግን እችላለሁ። ሌሊት ተነስቶ ማንበብ አልወድም። ማመሽ ከሆነ አመሻለሁ እስከሚያስፈልገኝ ድረስ ራሴን force አላደርግ። ግን ምንድነው በፕሮግራም ያወጣኋትን ነገር ሳላደርጋት ምንም እንቅልፍ አይወስደኝም። በቃ እስከፈለገው ሰዓት ማምሸት ይኖርብኛል እንጂ ፕሮግራሜ ያወጣኋትን ነገር ሳልጨርስ ተኛለሁ የሚል ነገር የለም። ያው የኔም habitual action ኔ ስለሆነ ይሄንን ነገር ማድረግ ጭንቅላቴ የማይፈቅድልኝም እንደዚህ የመተኛት። እና programmed መሆን ራሳችንን ማሳመን እንደምናደርገው በፍጥነት ቶሎ ንባቦችን እንድንጨርስና መድገም ካለብን ወይም ደግሞ እንደገና ማጥናት ካለብን እነሱን part ኦችን cover የምናደርግበት ጊዜ ይኖራል ብዬ አስባለሁ። እና እንደምታዩት የተለያዩ አጋዥ መጽሐፎችንም እጠቀማለሁ። የሰዎች አጋዥ መጽሐፍ አጠቃቀም እንደ ግላችን የተለያየ ነው። ግን እኔ አብዛኛውን ጊዜ የምጠቀማቸው ኤክስትሪሞች አሉ፣ የውጭ መጽሐፎች አሉ፣ ከኦክስፎርድ ከምናምን የሚመጡ እንግሊዝኛ መጽሐፎች አሉ። እነሱን እጠቀማለሁ። የማይገቡኝን ጥያቄዎችን ይዛቸዋለሁ፣ ቀንም ሳጠና ማታም ቢሆን ሳጠና እና እነሱን አስተማሪዎቼንም ሆነ የ classmate ኦቼ ጋር share እናደርግና እንጠያየቅበታለን። Library ም book ሂደን ስንትን በማውጣት እዛ እናየዋለን። እዛ ጋም ካጣነው አስተማሪዎቻችንን እንጠይቃለን። አስተማሪዎቻችን any time ቅዳሜም እሁድም በመምጣት ያግዙናል። እነሱም እናመሰግናለን እንደዚህ እና ይሄን ይመስላል። ያው በዚህን የትምህርት ጊዜ በጣም የምወደው subject ያው maths ነው። Maths እና ኬሚስትሪ በጣም ደስ ይለኛል። እኔም እችላለሁ maths ም ኬሚስትሪም ያው ባዮሎጂም እችላለሁ። እና በ maths በባህር ዳር ከተማ ሂደን ነበረ። የ Mind Plus maths ዝግጅት አለ ተብሎ ያው ፈተናውን ተፈተነን አልፈን የባህር ዳር ምርጥ አምስት የ11ኛ ክፍል ተማሪዎች ተብለን 11ኛ ክፍል ነበር ሄደን ነበር። እና በዚህ አይነት ፕሮግራም የምናጠና ከሆነ ራሳችንን attention ኣችንን ሰብስበን ያው ያለምንም መረበሽ በዝምታ የምናነብ ከሆነ ስኬታማ እንሆናለን ብዬ አስባለሁ። ለእኔ የሁሉ ነገር መሰረት ነው ብዬ የማስበው ቤተሰብ ነው። ያው ቤተሰብ ከሁሉም ነገር መሰረት ነው ስንል ያው የኔ ቤተሰብ በዋናነት በሶስት በሶስት ነገሮች ላይ እናየዋለን። ምንድነው የመጀመሪያው ምላቸው እኔ ቤተሰቦቼን ጠንካራ ሰራተኞች ናቸው። ጠንካራ ሰራተኞች ናቸው ስንል በጣም ሀገራቸውን ለመገንባት፣ ጥሩ ውጤት ለማምጣት፣ ቤተሰባቸውን ለመገንባት በኢኮኖሚም ሆነ በየትኛውም በፖለቲካም ሆነ በ social ም ሆነ በሁሉም aspect ከፍተኛ ተጽዕኖ ያሳድራሉ። በሁለተኛ ምላቸው ደግሞ ሀገር ወዳድ ናቸው። እኛም ስናድግ ከልጅነታችን ጀምረን ሀገራችንን እንድንወድ አድርገው ነው ያሳደጉን። ሀገር ሁሌም ቢሆን ቅድሚያ የሚመጣ ነው። በህይወትም ህይወት መስዋዕትነት ማድረግ የምንችልበት እንትን ነው ብሎ ነገር ነው ብሎ ነው ያሳደጉን። ሶስተኛው ታማኝነት ነው። ታማኝ በምንሆንበት ጊዜ ብዙ እድል፣ ብዙ አጋጣሚዎች ይከፈቱልናል። ይህም አጋጣሚ የምንለው opportunity በ life ኣችን ብዙ ነገሮች አሉ። በስራም ብቻ ሳይሆን በትምህርትም ሊሆን ይችላል፣ በ social life ኣችን ሊሆን ይችላል። ታማኝ እንሆናለን። የተለያዩ ስራዎች ይሰጡናል እና በኢኮኖሚያችንም እንድናድግ ይሆንናል ማለት ነው። እና የኔ ቤተሰቦች እነዚህ በዋነኛነት እነዚህ አገር ወዳድነት፣ ጠንካራ ሰራተኛ መሆንንና ታማኝነትን basic አድርጌ እንድሰራ ያደረጉኝ ነገሮች ናቸው። ለፈተና ጊዜ የነበረኝ ዝግጅት በጣም ብቁ ነው ብዬ አስባለሁ። ያው ከፈተና ከመፈተናችን አንድ ወር ወይም 2 ወር አስቀድመን ነው ሁሉንም ትምህርት almost እስከ 3 ወር ወይም እስከ ክልል ሞዴል እስከምንፈተንበት ጊዜ ድረስ ነው አጥንተን የጨረስነው። ከ3 ወር በኋላ ምንድነው የምናደርገው? ጥያቄዎችን መስራት ነው። ጥያቄዎችን እየሰራን exam book ኦችን እንጨርሳለን። አስተማሪዎቻችንን ጥያቄዎችን እንጠይቃለን። እነሱም የተለያዩ ጥያቄዎችን ከኢንተርኔትም ቢሆን ከተለያዩ ቦታዎች download እያደረጉ ያመጡናል። እንዲሁም ቤተሰቦችም ከተለያዩ እንትኖች የመረጃ የሚያገኟቸውን ጥያቄዎች ያመጡና እንድንሰራቸው ያደርጋል። ቤት ውስጥ challenge እንድናደርጋቸው፣ ትምህርት ቤት ወስደን እንድንሞክራቸው ያደርጋል። ከጓደኞቻችን ጋር እንድንሰራቸው ይደረጋል። እና ከ3 ወር በኋላ ያለው almost ጥያቄዎችን መስራትና በቃ የቀሩ ነገሮችን የመከለስ ነበረ። ፈተናው ሲቀረን አንድ ሳምንት almost ነገር ሲሆን ሁሉንም ጥናት አጠናቀን ጨረስን። ጥያቄዎችንም ጨረስን። አስተማሪዎቻችንም ጋር አጠቃለሉልን ማድረግ ያለብን ብለን የምናስበውን ነገሮች። ከዛ ራሳችንን ለፈተና ወደ ማዘጋጀት ወደሚለው ገባ። ምንድነው ማየት አለብን የምንላቸውን ነገሮች ከመግባታችን ያው አመቱ 2 አመት ሙሉ ነው ስናነብ፣ 11ኛ ክፍል ስናነብ ነበር፣ ክረምት ላይ ስናነብ ነበርና ከዛ እነሱን ጨረስን፣ ራሳችንን አዘጋጀን። ሳይኮሎጂ ማዘጋጀት የምንለው ማለት ነው። ከእውቀት ማዘጋጀት ውጪ ሳይኮሎጂያችንን አዘጋጀን፣ ለፈተናው ብቁ እንዲሆን አደረግን። ራሳችን confidence ኣችንን ጨመርን። ከፈተና 3 ቀን በፊት በቃ ሁሉን ነገር አቆምን። ከቤተሰቦቻችን ጋር በቃ ያንን ያሳለፍኩት ጊዜ ከቤተሰቦቼ ጋር በመሆን የተለያዩ ቦታዎች በመሄድ ራሴን refresh አደረኩኝ። ራሴን በቂ ዝግጁ ካደረኩኝ በኋላ ያው የ physical ም psychological ም ዝግጅት ካደረኩ በኋላ ወደ ፈተና ገባን። ወደ ፈተና ስንገባ፣ ክፍሉ ስንገባ የሚመጣብን feeling ይኖራል እና ይሄ feeling በቃ nervous እንሆናለን። የማናውቀው ትምህርት ቤት ነው ሄደን ልንፈተን የምንችለው እና እሱን ሁሉ face አድርገን ገባን። ራሳችንን እንትን አረጋጋን። ውስጥ ስትገባን በቃ deep breath ወስደን ራሳችንን አረጋጋን። ፈተናው ሲመጣ አስተማሪዎችም supervisor ኦችም እንድንረጋጋ advice ኦችን ይሰጡናል። ምንም ነገር እንዳልሆነ፣ እንደ normal ፈተና መሆኑን advice ይሰጡናል። ከዛ እሱን ስንጨርስ ወደ ፈተና እንገባለን። ፈተና ላይ ሀሳባችንን concentrate አድርገን ከማንኛውም ነገር ሀሳባችንን ወደ ፈተናችን ወደ ጥያቄው ብቻ አድርገን concentrate አድርጌ ሰራው። ፈተናውን ከሰራን በኋላ ያው እኔ የወጣሁት ፈተናው ሰዓት አልቋል ውጡ እስክንባል ድረስ ሰራ ነበረ። እሱን ወጣን። ከፈተና በኋላ መልስ አልተነጋገርንም። ያው ሁሉንም ፈተና እስክንጨርስ ድረስ ጨረስን። ያው ውጤቱም እንደዚህ አይነት ሆነ። እኛን አይነት ተማሪዎችን ለማበረታታት የተዘጋጀ የአጼ ምኒልክና የእቴጌ ጣይቱ የልደት ቀን በግራንድ ሆቴል ሁላችንንም በጣም ሞራል እንዲኖረን አድርጎናል። እንደዚህ አይነት ፕሮግራሞች ለእኛ ብቻ ሳይሆኑ ለተለያዩ ተማሪዎች፣ ይህንንም ስል ውጤት ከፍተኛ ላመጡ ብቻ አይደለም፣ ከድጋፍ ለሚያስፈልጋቸው ተማሪዎች ይሆናል ወይም ደግሞ ከኛም በላይ ያመጡ ተማሪዎች በጣም አነሳሽ ይሆናል ብዬ አስባለሁ። በእቴጌ ጣይቱ ስም መጠራት ለእኔ በጣም እንደ ትልቅ ክብር ነው የምቆጥረው። ምክንያቱም እሷ ለሀገራችን ካደረገችው አሻራ አንጻር በጣም አሪፍ፣ በጣም ክብር ያላት ንግስት ነችና በጣም መነሳሳትነትን ፈጥሮልናል።
እንሆናለን ለሀገር አለኝታ፣ እንሆናለን ለወገን መከታ።
ይሄ የአጼ ምኒልክና የእቴጌ ጣይቱ ገድል ለእኛ ሀገር አንድነት ይፈጥሮልናል። ይሄም ደግሞ ይሄ አንድነት በእነሱ ጊዜ ብቻ የሚፈጠር ነገር አይደለም፣ በእኛም ጊዜ የሚቀጥል ነው። ለወደፊት ልጆቻቸውም ልጆቻችንም ለእኛ ልጆች ለልጅ ልጆችም የሚቀጥል ህብረት ነው መሆን ያለበት። ይሄ ፍቅር ይፈጥራል። እነሱ ያደረጉልን መስዋዕትነት በጣም ትልቅ ክብር የሚሰጣቸውና እንደዚህ በቀላሉ እንትን በትንሽ ነገሮች ሊወገዱ የሚችሉ ነገሮች አይደሉም እና ይሄ ህብረታችንን አንድ ላይ እንድንቀጥል፣ እንደገና ደግሞ ፍቅር ሁላችንም እንዲኖረን፣ መተባበር ለሀገር ሲሆን ያው አካል ጉዳተኞችም መጥተዋል። ለአድዋ ጦርነት ሲባል የተጎዱትም መጥተዋል። ልጅ የሌላቸው፣ ልጅ ያላቸው፣ ፈጣሪ የሚያማርሩ ሁሉ ነገሮች ነው የመጡ፣ ሁሉም ሰዎች ነው የመጡና ባላቸውም የሌላቸውም መጥተው ድጋፍ ስላደረጉ እኛም ለሀገራችን ቢሆን እንደዚሁ ሳንነጣጠል ሁሉንም አንድ ላይ ሁነን ህብረት ሰርተን ሀገራችንን ማልማት አለብን ብዬ አስባለሁ። ፍቅራችን አንድ ላይ መሆን አለበት።
ለሰው ልጆች የተባለ ከእውቀት በላይ ምኑስ አለ?
አሁን ትምህርት ቤት ደርሰናል። ይሄ የSOS ሄርማን ግማይነር school ነው። እነዚህ ካጠገቤ የሚገኙት ጓደኞቼ ናቸው። በዚህ በኩል ሚኪያስ አለ፣ በዚህ በኩል በቃሉ አለ። ሁለቱም የትምህርት ዘመኔን አሪፍ እንዲሆን የረዱኝ ጓደኞቼ ውስጥ አንዱ ተጠቃሾች ናቸው። እስቲ አሁን የነበረን ቆይታ እነሱ ይነግሯችኋል።
ያው እንግዲህ ዳጊ የገባችው 11ኛ ክፍል እያለ ከ2 ዓመት በፊት ነው። ያው እንደገባችም ያን ያክል ለመግባባት አልከበደንም። ተግባቢ ልጅ ስለነበረች ቶሎ ነው የተግባባነው እና ትምህርት ውስጥ ያላትም ቆይታ በጣም ጥያቄ የማታልፍ፣ ያልገባትን ነገር ቶሎ የምትጠይቅ፣ ከኛም ጋር የከበዳትን አብረን library ውስጥ የምንሰራ፣ library ም እስከ ምሽት ድረስ ክፍት ስለሚሆን አብዛኛውን ጊዜ ያመሸን፣ በተለይ weekend ላይ ቅዳሜና እሁድ ስንመጣ አምሽተን፣ እንዲሁም ዘበኞች ራሱ ዘበኞች በምሽት እነሱ ነግረውን ነበር የምንወጣው እና እስከ ምሽት ድረስም የምናጠናበት ትምህርት ቤቱ የሚፈቅድልን ሁኔታ ስለነበር በደንብ ማጥናት ችለናል። Class ኡም አስተማሪዎች ጋር የምትግባባ ተማሪ ናት። አስተማሪዎቹም ይወዷታል፣ እኛም እንወዳታለን እና ጥሩ ቆይታ አሳልፈናል።
ዳጊ ከሴቶች ጋር ብቻ ሳይሆን ወንዶች ጋር ያላት ግንኙነት በጣም ትምህርታዊ ጋር በጣም ጤናማ የሚባል ግንኙነት አላት። በዚሁ አጋጣሚ የእኛም ውጤት በጣም በኤስኦኤስ የ12ኛ ክፍል ትምህርት ቤት የዘንድሮ ውጤታችን በጣም ያማረ ነው። ይሄ ደግሞ መንስኤው እንደ ዳጊ ያሉና መሰሎቹ ያሉ ተማሪዎች ተጋግዘን በማንበባችን፣ የቤት ስራዎች፣ የተለያዩ የ group ስራዎች ሲሰጠን እንዲሁም library ስናነብ እንደነሱ አይነት ተማሪዎች እንዲሁም ዳጊ መሰል ተማሪዎች ስለሚያግዙን ተዘጋጅተን ነውና አልከበደንም ብዙም። በጣም ቆንጆ ውጤት ነው ያስመዘገብነ። ለዚህም ዳጊንና መሰሎቿን ተማሪ በጣም እናመሰግናለን። እኔ የሚያመጣሁት 589 ነው። በዚሁ አጋጣሚ እኔና መሰል ጓደኞቼ ከ500 በላይ ነው ያመጣ ነው።
ዳግም በጣም ጎበዝ ተማሪ ነች። በትምህርት አቀባበሏም በጣም የተሻለች ተማሪ ነች። ጎበዝ ተማሪ ነች። በዲሲፕሊን ቢሆን እጅግ ጥሩ ዲሲፕሊን አላቸው ከምላቸው ተማሪዎች አንዷ ናት። በ team የምታምን ናት። አብራ ትሰራለች ከልጆቹ ጋር። መምህሮቿን ታከብራለች። የትምህርት ቤቱ አስተዳደርን ታከብራለች። ልጆቿ ማነው የነሱ በሷ ደረጃ ያሉ ተማሪዎችንም ኤስኦኤስ እንዳጋጣሚ ከአንደኛ ክፍል እስከ 12ኛ ክፍል ነው ትምህርቱን የሚሰጠውና ሁሉንም እንደ ትንሾችንም ከትንሾችም ጋር ከትልቆችም ጋር አብራ የምትሰራ በጣም ጎበዝ፣ በጣም ብርቱ፣ ትሁት ተማሪያችን ነች።
እሺ ተመልካቾቼ፣ ከኔም ሆነ ከተለያዩ ሰዎች ስለ እኔ ተሞክሮ ሰምታችኋል። እኔ በዚህ ተሞክሮ በመቀጠል ከሀገር ውስጥም ሆነ ከሀገር ውጭ በማገኛቸው እድሎች ተጠቅሜ ስኬታማ ዜጋ መሆን እፈልጋለሁ። ያው ሰዎችን መርዳትና ለሰዎች መቆም፣ ለሀገር መቆም የኔ ህልም ስለሆነ ወይም የኔ የህይወት እንትን ጎሌ ስለሆነ ማለት ነው። እና እናንተም ይሄንን በመጠቀም የኔን ያጠናን ስልት ጊዜያችሁን በአግባቡ በመጠቀም ወይም የራሳችሁን በመጠቀም ስኬታማ እንደምትሆኑ አልጠራጠርም። ጓደኞቼ፣ እስካሁን አብራችሁ ስለቆያችሁ አመሰግናለሁ። እናንተም የኔን የትምህርት ተሞክሮ ወስዳችሁ ስኬታማ እንደምትሆኑ አልጠራጠርም። አመሰግናለሁ።
ዳግማዊትን።